ሰላም ጤና ይስጥልን ውድ የኛ ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁ? ይሄ አልተግባብቶም የተሰኘው ፕሮግራማችን ነው። አልተግባብቶም እንደተለመደው በመዲናችን አዲስ አበባ እየተዘዋወረ ጥያቄዎችን በመያዝ ለተሳታፊዎች ያቀርባል እና ይህ ጥያቄ በጣም የሚያዝናና ወይም የሚሸውድ ሆኖ ነገር ግን ቁም ነገር ያለው ጥያቄ ነው። እየተዘዋወርን እንግዲህ አንዳንድ ተሳታፊዎችን እያስቆምን እንጠይቃለን። አብራችሁን ቆዩ። ከዛሬ ደግሞ ከምንጠይቀው ጥያቄዎች መካከል የዝሆን ጆሮ መስጠት ማለት ምን ማለት ነው የሚል ነው እና የዝሆን ጆሮ መስጠት ምን ማለት ነው እንላለን። እንደገና ደግሞ ምሳሌያዊ አነጋገር እጀምራለሁ። እነሱ ናቸው፣ እነሱ እንዲጨርሱልኝ ነው ማደርገው። እብድና ብርድ ዳሽ የሚል ነው የምጠይቃቸው። እብድና ብርድ ከዛ በኋላ ያለው ሙሉት እያልኩ ነው የምጠይቀው። እንግዲህ ምን አይነት መልስ ይሰጡናል የሚለውን አብረን እንከታተል። የእኛን ቴሌቪዥን የትም ሆናችሁ የምትመለከቱ፣ በየትኛውም ሁኔታ ላይ ሆናችሁ የምትመለከቱ፣ እስኪ የዝሆን ጆሮ መስጠት ምን ማለት ነው፣ እንደገና እብድና ብርድ የሚለውን እናንተ እየሞላችሁ አጠገባችሁ ያለውን ሰው እየጠየቃችሁ እና እንዲሁም ራሳችሁን እየፈተሻችሁ ጠብቁኝ። እኛ ተመልሰን እንመጣለን። አብራችሁን ቆዩ። የዝሆን ጆሮ መስጠት ምን ማለት ነው?
በደንብ ማዳመጥ፣ መስማት መሰለኝ።
የዝሆን ጆሮ ሰጠ ትኩረት አረገ ማለት ነው።
አላውቀውም።
ምን ማለት ይመስላል?
አይ አልገምትም፣ አላውቀውም። አዎ አላውቅም። የዝሆን ጆሮ መስጠት አላውቀውም።
የዝሆን ጆሮ ሰጠው ሲባል ሰውነቱ በሙሉ ጆሮ ሆነ ወይም በጣም የሚያደምጥ የሚሰማ ሆነ ለማለት ይመስለኛል።
ለዝሆን ጆሮ መስጠት ማለት የዝሆን ጆሮ ያው ትልቅ ነው፣ አይሰማም። የማይሰማ ነገር ማለት ነው።
ትልቅ ሆኖ አይሰማም።
አዎ። የዝሆን ጆሮ ማለት ትልቅ ነው።
ትልቅ ነው።
አዎ።
ለዛ የማይሰማ ማለት
የማይሰማ ማለት ነው።
በደንብ እንዲያዳምጥ።
ለሚናገረው ነገር በአጽንኦት ማዳመጥ። ምናልባት አንቺ አንድ ነገር ስትነግሪኝ በስነ ስርዓት አንቺን ሳዳምጥሽ ምናልባት የዝሆን ጆሮ መስጠት ይባል ይመስለኛል።
በጣም ይሰማል፣ ልብ አድርጎ ይሰማል። ምናልባት አዎ መሰል።
የዝሆን ጆሮ መስጠት ጆሮ ሰጥቶ ማዳመጥ ነገር፣ በደንብ በትኩረት ማዳመጥ።
የዝሆን ጆሮ መስጠት፣ የዝሆን ጆሮ መስጠት አላውቅም።
እስኪ ገምት፣ ምን ሊሆን ይችላል?
የዝሆን ጆሮ መስጠት፣ የዝሆን ጆሮ ይሰጣል እንዴ?
የዝሆን ጆሮ አድማጭ አለመሆን ወይም ትኩረት አለመስጠት፣ የሰማሽውን ነገር ትኩረት አለመስጠት ይመስለኛል።
በደንብ ማዳመጥ፣
በደንብ አለመስማት
በደንብ አለመስማት፣ በደንብ ማዳመጥ። አንተም የራስህን
የራሳችንን
የራሳችን ይዘናል።
አለመስማት፣ በሙሉ ልብ አለመስማት።
በደንብ መስማት እኔ ደግሞ ይመስለኛል ትልቅ ጆሮ ስላለ
በደንብ መስማት፣ አንተ ደግሞ አለመስማት። ተስማሙ እስኪ የትኛው ነው?
በቃ በሱ እንስማማ፣ አለመስማት።
ዝሆን አይሰማም በሚለው።
በደንብ ሰውን እንደማዳመጥ። አዎ።
ምሳሌያዊ አነጋገር ጀምራለሁ፣ ትጨርሽልኛለሽ። እብድና ብርድ።
አላውቅም። እኔ እንጃ። እብድና ብርድ አላውቅም። ሰምቼው እራሱ አላውቅም።
ምን ሰምተሽ አታውቂም? እሺ ገምቺ፣ ምን ሊሆን ይችላል? ግምት።
እብድና ብርድ አይቻልም።
አይቻልም።
አዎ፣ ወይም ይፈራል። አላውቅም።
የቱን እንውሰድ? ወይ ከሁለት አንዱ እንውሰድ።
እብድና ብርድ ይፈራል።
እብድና ብርድ ባላሰብከው ይመታሃል።
እብድና ብርድ ይቀዘቅዛል።
እብድና ብርድ አይገናኝም ነው።
እብድና ብርድ፣ እብድ ይፈናከታል፣ ብርድ ይበርዳል።
ስለዚህ
ልብ አውርድ።
ያው ነው እኔም እሱ።
እብድና ብርድ በጣም ይማታል። ምናልባት እኔ እንጃ።
ብርድ በምንድን ነው የሚመታው?
ያው ሲበርደን ይመታናላ ብርዱ ሲበርደን
እብድና ብርድ ሲነካኩት አይወድም።
እያደር ያስቃል ምናምን፣ እያደር ያስቃል ነው፣ አላውቀውም። እብድ እያደር ይስቃል ያስቃል።
አይፈራም። I don't know። አይፈራም። አይ እኔ እንጃ።
ከፈሩት ከባድ ነው።
አይ እሱ ምንድን ነው ያልከው?
ከፈሩት ከባድ ነው መሰለኝ።
ወደሽ ከተደፋሽ።
ከባድ ናቸው። ወደሽ ከተደፋሽ።
ማንም የሚጠየቅ የለም ማለት የሚጠየቅ የለም።
ማንም የሚጠይቅ የለም።
ወድቀሽ ከተደፋሽ ቢሰድቡሽ አይክፋሽ።
ቢረግጡሽ አይክፋሽ።
ተነስተሽ ትሮጫለሽ።
ወድቀሽ ከተደፋሽ የሚያነሳሽ ሲያጣ ትሄጃለሽ።
ቢረግጡሽ አይክፋሽ።
ቢረግጡሽ አይክፋሽ ነው። ቢረግጡሽ አይክፋሽ በቃ አለቀ።
ቢረግጡሽ አይክፋሽ።
ምን ቢሉሽ አይድፋሽ ነበር፣ አይክፋሽ ነበር። ወደሽ ከተደፋሽ ምን ቢሉሽ አይክፋሽ ነው እንግዲህ፣ መሀል ላይ ያለውን አላውቀውም።
ሲረግጡሽ አይክፋሽ።
በቃ እሱ ያለውን ተስማምቻለሁ። ተስማምቻለሁ።
ትነሻለሽ እንግዲህ።
ጦጣ የምትሆነው ምን ጊዜ ነው? ጦጣ የምትሆነው ምን ጊዜ ነው?
ጦ
ጣ የምትሆነው ምን ጊዜ ነው?
ጣ የምትሆነው
ምን ጊዜ ነው?
ከአንደኛ ፊደል እስከ አራተኛ ማለት ሆ ይሄ ፊደሎች ስትቆጥር ሀሁ ሲባል ማለት ነው። ሀሁ ስትማር እዛ ላይ ማለት ነው። አራተኛዋ ላይ ማለት ነው። 1 2 3 ጠጡ ጣ ማለት ነው።
ጦ ጣ የምትሆነው ምን ጊዜ ነው?
ምን ጊዜ ነው? በሆነ ፊደል የሆነ ጽሁፍ ስታነብ ጣ መጀመሪያ ሲሆን ማለት ነው። አዎ ጣጣ።
ሆኖ ጦጣ ጦጣ መጀመሪያም ጦጣ ነች፣ ግን የምትሆነው የሚለው ጥያቄ አልገባኝም።
ጦጣ የምትሆነው ምን ጊዜ ነው?
ስትወለድ።
ማን የምሆነው? Okay፣ ጦጣ የምትሆነው ምን ጊዜ ነው? እኔን ነው ወይስ? አይ ይሄ ጥያቄ
አልገባክም? ጦጣ የምትሆነው ምን ጊዜ ነው?
አሃ ጦጣ ምትሆነው ምን ጊዜ ነው? ውይ አላውቀውም፣ ይቅርብኝ። አሃ ጦጣ እዚህ ጋር ነው ጨዋታ ያለው። ጦና ጣ ጋር ነው። ጦጣ የምትሆነው ስትዞር ነው። ጦጣ የምትሆነው ምን ጊዜ ነው? ስትዞር ነው። ፊቷን ስታዞር ነው።
ጠዋት ነው። አዋ እንግዲህ አላቅም አላቅም ብዬሻለሁ መጀመሪያ።
ብልጥ ስትሆኝ።
ችግር ሲያጋጥም።
ስትዞር ወደ ግራ ወደ ቀኝ ስትዞር ምናልባት። ጦጣ የምትሆነው ስትዞር ማለት ወደ ቀኝ ስትዞር።
ያችኛዋ እግሯ አጥራ አንደኛዋ እግሯ ስትረዝም ይሁን ጦ ጦ ማለት ሶስት እግሮች አሏት፣ ሁለቱ ጎራዳ ናት፣ አንዱ ሙሉ ነው ፊደሉ። ጣ የምትሆነው ደግሞ ያቺ ሙሉ የሆነች ትጎመድና በዳር በኩል ያለችው ትረዝማለች መሰለኝ። ጦ ጣ አ መሰለኝ።
እንደዛ ነው የሚሆነው ስትቆረጥ።
መሰለኝ። አዎ፣ ተቆርጦ ወደ አንዱ ሲሄድ ማለት
እንዴ ጦ አንዷ እንዲህ ነው።
አዎ።
ከዛ የቶቹ ሁለቱንም ከቆረጥንማ ጠ እኮ ነው የሚሆነው።
ጦ ጣ የምትሆነው በፊደሉ ከሆነ በቃ ጦ ጣን መሆን አትችልማ።
ያው ሲነበብ ነው።
ሲነበብ ነው።
አዎ። ጦጣ ያው ኧረ።
ጦ ፊደሏን አይደል ያልሽኝ? እኔ እንደዛ ነው የተረዳሁት።
እሺ፣ እንደተረዳሽ።
ጦ ጣ የምትሆንበት አራተኛ ላይ ስትሆን።
ጦ እንደዚህ ነው። ከዛ ሁለቱ ይሄኛው አንድ እግር ሲቀያየር maybe, I don't know።
አንድ እግሩ ሲቀያየር እንዴት?
ፊደል ከሆነ
እግሯን ስቀይሪው ማለት ነው። ጦ ጣ የምትሆነው፣ ጦ ቃሏ ጦ ጣ የምትሆነው ፊደሎቹ ማለት ነው። ጣ የምትሆነው እግር ሲቀየር።
ሳታቅ ስትቀር ጦጣ ምናምን ሆነ ከተባለ ምንም በቃ አላ ምንም ሳይሰራ ሲቀር ምናምን እንደዛ። አዎ፣ እንደዛ።
ከሰጎን ምን አለ?
ምን አለ? ከሰጎን ምን አለ? ሩጫ ሩጫ።
እኔ እንጃ፣ ረጅም እግር።
እሱ አለ።
ዛፍ አለ።
እንቁላል ነው። እሱ ነው።
ሱ። ከሰጎን ሱ።
ከሰጎን ያው ሱ ነው። ሱ አዎ።
ሰሱ።
ሱ።
ሱ።
ነው። አይ እናውቀዋለን።
ሌላ ሰጎን ትንሽ።
100።
አንድ ፈረሱላ
ስንት ኪሎ ግራም?
1 ኩንታል።
አንድ ፈረሱላ ይባላል በርበሬ ላይ ስንት ኪሎ ግራም ነው?
17 ኪሎ ግራም።
አንድ ፈረሱላ 17።
ውድ ያልተግባብቶም ፕሮግራም ተከታታዮቻችን፣ በፕሮግራማችን በጣም ዘና እንዳላችሁና ቁም ነገር እንደጨበጣችሁም ተስፋ እናደርጋለን። እንግዲህ እኔ ጠይቄ ያለው ተሳታፊዎች የራሳቸውን ምላሽ ሰጥተውናል። አሁን ደግሞ በማጠቃለል መልሶቹ ምንድን ናቸው የሚለውን እኔ እነግራችኋለሁ። የተሸወደም አለ የመለሰም አለ። በአጠቃላይ እስኪ ለጠየኳቸው ጥያቄዎች መልሶች ምንድን ነው የሚል ነው። በመጨረሻ መልስ ለመልስላችሁ የዝሆን ጆሮ መስጠት ማለት አለማዳመጥ ነው። በቃ ትልቁ ነው። ምንም ትኩረት ሳትሰጠው ለዛ ሰው የዝሆን ጆሮ መስጠት ማለት አለማዳመጥ እንደማለት ነው እና ብዙ ሰው ግማሽ በግማሽ መልሰውልናል። እብድና ብርድ ያስቃል በግድ ነው የሚለው። ብዙ ሰው የራሱን judgment ነው፣ በጣም ነው የሚያስቀው እና የመለሱልኝ መልስ እና እንደዛ ነው። ምሳሌያዊ አነጋገር ጠይቄ አሁንም dash ሙሉት ነበር ያልኳቸው። ወደሽ ከተደፋሽ dash የሚል ነበር። ቢረግጡሽ አይክፋሽ የሚል መልስ ነው። ወድቀሽ ከተደፋሽ ያው ቢረግጡሽም አይክፋሽ የሚል ነው። ብዙ ሰው ይሄ መልሶልኛል። ለግማሾቹ ናቸው ያልመለሱልኝ። ሌላ ደግሞ ጦጣ የምትሆነው ምን ጊዜ ነው ስል ስጠይቅ ነበረና ብዙ ሰው ጫካ ውስጥ ገብታ ምናምን ሲለኝ ነበረና እዚች ጋር ምንድነው ጦጣ እኔም የጠየኩት ፊደሉን ነውና ብዙ ግማሾቹ ደግሞ ትንሽ ተጠጋግተዋል። እግሯ ስታጥር ምናምን የሚል ምላሽ ነበር የሰጠው። ጦ ጣ የምትሆነው ፊቷን ስታዞር ነው። ጦ ነበረች፣ ከዛ ፊቷን ስታዞር ጣ ትሆናለች ማለት ነው። እና እንደዛ ነው ለዚህ ጥያቄ መልስ። ሌላው ደግሞ ከሰጎን ቀጥሎ ምን አለ የሚል ነው። ግማሾቹ መልሰዋል። ከሰጎን ቀጥሎ እንቁላል አለ ያለም አለ። ምን ነበር ትልቅ ዛፍ አለ ያለም አለና እኔም አሁንም ያልኩት በፊደል ነው። ከሰጎን ቀጥሎ ምን አለ የሚል ነበር። ከሰጎን ቀጥሎ ሱ ነው ያለው። የተወሰነው ተሳታፊ መልሶልኛል። ከሰጎን ቀጥሎ ሱ ነው ያለው። እንግዲህ ውድ ተመልካቾቻችን ጥያቄዎቻችን ይህን ይመስሉ ነበረ። በጣም በጥያቄዎቻችን ዘና እንዳላችሁ ተስፋ እናደርጋለን። ሳምንት በሌላ ጥያቄ፣ በሌላ በሚያስተምር ጥያቄ እንዲሁም በሚያዝናና ጥያቄ እስከምንገናኝ መልካም ሳምንት።